ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
ሰሞኑን የትግራይ ክልል ከፍተኛ አመራሮች ለ2 ቀናት የቆየ ስብሰባ ማድረጋቸው ይታወቃል። ይህን ተከትሎ በትዕግስትና በሰላም አልሰማ ያለው የብልጽግና መሪ አብይ አህመድ በሚገባው መንገድና ግልጽ የሆነ ምላሽ ከወደ ትግራይ ተሰጥቶታል። ትዕግስት፣ አስተዋይነትና ለሕግ መገዛት ፍራቻ የመሰላቸው የብልጽግና ሹማምንት በትግራይ ሕዝብ ላይ ያደረሱትንና የፈጸሙትን የዘር ማጥፋት ዘመቻ አልበቃ ብሏቸው አሁንም ትከሻቸው ላይ ኩትቻ ስለደረደሩ አዋጊና ተዋጊ የሚመስላቸው የብልጽግና ጀነራሎች አሁንም አካኪ ዘራፍ እያሉ ይሰማሉ። ይሁን እንጂ አሁን ላይ የትግራይ መንግስትም የበቃውና ትዕግስቱ ያለቀ ይመስላል። በትላንቱ ከረር ያለ ባለ 11 ነጥብ የአቋም መግለጫ የብልጽግና አገዛዝ ከተረዳውና ከገባው የመንበረ ስልጣኑ የስንብት መልእክትና ጅማሮ ነው። ምንም እንኳ ብልጽግና የትግራይን ሉዓላዊነትና የተፈናቀሉ ዜጎች ምላሽና መፍትሄ ከመስጠት ይልቅ ይባስ ብሎ የክልሉን አንድነትና ሰላም ለመበጥበጥ ሩቅ ቢጓዝም፣ ይሁን እንጂ የትግራይ ሕዝብን አያውቀውም ማለት ነው። እናም የትግራይ ሕዝብ ለደረሰበት ግፍና መከራ በከባድ መስዋዕቱና ተጋድሎ ባመጣው የፕሪቶሪያ ስምምነት አሁንም ምንም አይነት ለውጥ ሊያመጣለት ካልቻለ ግዛታዊ አንድነቱንና ሉዓላዊነቱን ለማስከበር ለሰከንድ ያህል ሸብረክ የማይል ጽኑ ሕዝብ እንደሆነ በተግባር አሳይቷል። አሁንም ምንም አይነት ጥርጥር በሌለው መንገድ እንደሚያስከብር ወዳጅም ጠላትም ማወቅ አለበት ሲሉ አንዳንድ የጂኦ ፖለቲካ ምሁራን አስተያየታቸውን እየሰጡ ነው። በመሳሪያ ጋጋታና በቴክኖሎጂ ትምክህት ጦርነት እንደማታሸንፍ በዓለማችን እያየናቸው ካሉ የነ ሩሲያና ዩክሬን ጦርነቶች በቂ ምስክር ናቸው። ይሁን እንጂ የዘመኑ የብልጽግና መሪ አብይ አህመድ የትላንት ሽንፈቱንና ቂሙን ለመወጣት አሁንም በሞተ ወኔና ስብዕና ሲውተረተር እያየን ነው። ዳሩ ግን በትግራይ ምድርም እነዛ የጦርነት የመሬት ካርታ እንደ ወረቀት አንብበው ተግባር ላይ የሚያውሉ ባለልምድ አዋጊና ተዋጊ የጦር መሪዎች እንዳሉ የዘነጋው ይመስላል አብይ አህመድ አሊ። ከዓመታት በፊት አብይ አህመድ ወደ ስልጣን የመጣ ሰሞን ኢህአዴግ የአባይን ግድብ ፕሮጀክት የጀመረው ለፖለቲካ ፍጆታ ነው ሲል መናገሩ ይታወሳል። ይሁን እንጂ አስመሳይና አታላይ የዘመኑ መሪ ሰሞኑን የሰዎች ስራና መስዋዕትነት ለማራከስ ራሱ ባለቤት ሆኖ ለመታየት የሄደበት ርቀት እጅግ በጣም ያሳፍራል። እናም የፖለቲካ ፍጆታ ነው ሲለን የነበረው የህዳሴ ግድቡ ትላንት የአዞ እንባ በማንባት ሲያስመርቀው አየን። ይህ የዘመኑ እኔና የኔ በሚል በሽታ የተጠናወተው አብይ አህመድ ወደ ስልጣን ከመጣ ጀምሮ በተለይ የዛ የአገሪቷ ውድ ልጅ መለስ ዜናዊ legacy ና ስራ በማንኛውም መንገድ ይሁን ጊዜ መታወቅ ይሁን መታወስ እንደሌለበት፣ የመለስ ዜናዊን ክብርና እውቅና ለማጥፋት ያልሄደበት መንገድና ያልሰራው ስራ የለም። ነገር ግን ምንም እንኳ አብይ አህመድና ጀሌዎቹ የመለስ ዜናዊን legacy በተለይ በህዳሴ ግድቡ ድርሻ ሐውልት ቢያሰራለት ኖሮ ምንም ዋጋ አይኖረውም። ምክንያቱም መለስ ዜናዊ በተለይ በአሁን ጊዜ በእያንዳንዱ ኢትዮጵያዊ ልብ ውስጥ ሐውልት ሰርቷልና በቂ ነው። አብይ አህመድ በአሁኑ ሰዓት አንድ የመለስ ዜናዊ የአመራር ክህሎት ማዳበሪያ ትምህርት ቤት፣ ሌላኛው ጊዜ በቤተ መንግስት የተሰራው ሐውልት በማፍረስ ስሙንና ስራውን ሊያጠፋ ቢሞክርም፣ ዳሩ ግን ኢትዮጵያንና ኢትዮጵያውያንን ወደ ትንሣኤ ያስገባ መሪ ስለሆነ በዜጎች ሕሊና ዝንተ ዓለም ሲዘከርና ሲከበር ይኖራል። ጠቅላይ ሚኒስትር መለስ ዜናዊ አስረስ። በአንጻሩ ላም ባልዋለበት ኩበት ለቀማ በሚመስለው መንገድ አብይ አህመድ ኢህአዴግ ሰርቷቸውና ጀምሯቸው የቆዩ ስራዎችን እየዞረ በመመረቅና በማስመረቅ አለፍ ብሎም ስሙንና ምስሉን በሐውልት ሲያሰራ እያየን ነው። ይሁን እንጂ ህዝብህን እየገደልክና በጎረቤት እያስደፈርክ ከርመህ የራስህን ሐውልት ብታሰራ በማንኛውም ጊዜና ሰዓት በዚህ በመረረው ህዝብ ከመንበረ ስልጣኑ ሲገረሰስ አሁን እየሰራቸው ያሉ ሐውልቶችና ስሞች ከመቅጽበት በመጀመሪያ ቀን ከምድረ ገጽ እንደሚጠፉ ማን በነገረው? ለዚህ ደግሞ ማስረጃ ካስፈለገ በአንድ ወቅት ለዓመታት አገር አንቀጥቅጠው ሲገዙ የነበሩት የሳዳም ሁሴንና የሙአመር ጋዳፊ ክስተት ማየት በቂ ነው። እናም አብይ አህመድ እጣ ፈንታው ከዚህ የተለየ አይሆንም። ይህ አታላይ መሪ ባለፉት 7 ዓመታት ከልክ ያለፉ ውሸቶችና የማጭበርበር ዘዴዎችን እየተጠቀመ በመምጣቱ አሁን ላይ በዓለም መንግስታትና ሀገራት ሰሚ ጆሮ ጠፍቶ ተፍተው ጥለውታል። ለዚህ ማሳያ ደግሞ ለህዳሴ ግድቡ ምርቃት ከጋበዛቸው ወይም እንዲገኙ ከጠራቸው የ46 ሀገራት መሪዎች አምስት የአፍሪካ ሀገራት ብቻ ነው የተገኙት። ይህ ትልቅ የብልጽግና የዲፕሎማሲና የፖለቲካ ውድቀት እንደሆነ ለማወቅ ፖለቲከኛ ወይም አዋቂ መሆን አይጠበቅም። እናም ዋናው ቁልፍ ነገር የጠቅላይ ሚኒስትር መለስ ዜናዊና የበረሃው ጀግናና የኢትዮጵያ ባለውለታ ኢንጂነር ስመኘው በቀለ ህልምና ምኞት እውን መሆኑ ነው። ምክንያቱም እነዛ ውድ የኢትዮጵያ ልጆች ግድቡን ሲጀምሩና ሲሰሩ ለፖለቲካ ፍጆታ ሳይሆን ለኢትዮጵያና ለኢትዮጵያውያን የከፍታ ማማና የእድገት የመቻቻል የአብሮነት ጥንካሬ ማሳያ እንደነበረ፣ ለዘመናት ሲፈስና ሲጎርፍ የነበረ ተገድቦ በበዓሉ የዋለ የአባይ ውሃ እውነታነቱን በአገሩ ምድር ሆኖ ከህዝቦቹ ጋር ለልማትና እድገት እንደተዘጋጀ ትላንት አስመስክሯል። የአብይ አህመድ በግድቡ ሰው ሰራሽ ሐይቅ ላይ የተናገረው ውሸት ሲጋለጥ፣ የህዳሴ ግድብ የተፈጥሮ ሐይቅ የሚይዘው የውሃ መጠን ኢትዮጵያ በተፈጥሮ ያሏት ሐይቆች ከሚይዙት ውሃ መጠን ይበልጣል በሚል የቀረበው መረጃ የተሳሳተ ነው። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ቴሌቪዥን በተሰራጨ ንግግራቸው ላይ የህዳሴ ግድብ የፈጠረው ሐይቅ የሚይዘው የውሃ መጠን ኢትዮጵያ በተፈጥሮ ያሏት ሐይቆች ከሚይዙት ውሃ መጠን ይበልጣል የሚል መረጃ ተናግረዋል። ጠቅላይ ሚኒስትር አብይ በዚህ ንግግራቸው ላይ ኢትዮጵያ ውስጥ በተፈጥሮ ጣና፣ አብያታ፣ ሻላ፣ ላንጋኖ የሚባሉ ሁሉም ሐይቆች ተደምረው አሁን ላይ ያላቸው አቅም 70 ቢሊዮን ሜትር ኪዩብ ነው ብለዋል። አክለውም ህዳሴ በሚሞላበት ሰዓት ኢትዮጵያ ውስጥ ያሉ ሐይቆችን በሙሉ የሚበልጥ አቅም አለው ማለት ነው። አንድ ሰው ሰራሽ ግድብ በተፈጥሮ እስካሁን ኢትዮጵያ ያላትን ሐይቆች በሙሉ የሚበልጥን መጠን ወይም size የውሃ ክምችት ያለው ሆኖ ይታያል ሲሉ ተደምጠዋል። ታይም ሚዲያ በዚህ ንግግር ዙሪያ ማጣራት ያደረገ ሲሆን ንጋት የሚል ስያሜ የተሰጠው የህዳሴ ግድብ በሚይዘው የውሃ መጠን ከኢትዮጵያ ቀዳሚው ሰው ሰራሽ ሐይቅ ቢሆንም ሁሉም ሐይቆች ተደምረው ግን ከህዳሴ ግድቡ ሐይቅ በላይ ይይዛሉ እንጂ አያንሱም። የተለያዩ በመንግስት ጭምር የተለቀቁ መረጃዎች እንደሚያሳዩትና ጠቅላይ ሚኒስትሩም እንዳሉት የህዳሴ ግድብ ሰው ሰራሽ ሐይቅ ውሃ የመያዝ አቅሙ 74 ቢሊዮን ኪዩቢክ ሜትር ገደማ ነው። ይሁንና በኢትዮጵያ ያሉ ሁሉም ሐይቆች ውሃ የመያዝ አቅም ከ87 እስከ 97 ቢሊዮን ኪዩቢክ ሜትር እንደሆነ የተለያዩ ሳይንሳዊ ጥናቶች ያሳያሉ። ለምሳሌ International Journal of Applied Earth Observation and Geoinformation የተባለው የምርመራ ተቋም ለ30 ዓመታት በ10 የኢትዮጵያ የተፈጥሮ ሐይቆች ላይ ያደረገውን ጥናት ተንተርሶ አምና ባወጣው ሪፖርት ሐይቆቹ ውሃ የመያዝ አቅማቸው 97.6 ቢሊዮን ኪዩቢክ ሜትር መሆኑ ጠቁሟል። በተመሳሳይ ResearchGate የተባለ ተቋም A Systematic Review of Studies on Fresh Water Lake of Ethiopia በሚል የዛሬ 3 ዓመት ባሳተመውና አራት ኢትዮጵያውያን ሳይንቲስቶች በተሳተፉበት ጥናት የኢትዮጵያ የተፈጥሮ ሐይቆች ውሃ የመያዝ አቅም 87 ቢሊዮን ኪዩቢክ ሜትር መሆኑ አሳይቷል። ሌሎች ሪፖርት ደግሞ የተፈጥሮ ሐይቆች የውሃ መጠን እስከ 90 ቢሊዮን ኪዩቢክ ሜትር እንደሚደርስ ይናገራሉ። እነዚህ የጥናት ሪፖርቶች እንደሚያሳዩት የህዳሴ ግድብ ሐይቅ የሚይዘው ውሃ መጠን አንደኛ ቢሆንም በአጠቃላይ በሀገሪቱ ያሉ ሐይቆች ተደምረው ከሚይዙት የውሃ መጠን ግን አይበልጥም። የአገዛዙ ወታደራዊ አዛዦች ላይ ከባድ የደፈጣ ጥቃት መፈጸሙ ተሰማ። ዙ 23 እና ዲሽቃ በታጠቀ ከፍተኛ ቁጥር ባለው ሰራዊት ታጅበው ከማክሰኝት ወደ አዘዞ ሲጓዙ በነበሩ የአገዛዙ ወታደራዊ አዛዦች ላይ ከባድ የደፈጣ ጥቃት መፈጸሙ ተሰማ። ወታደራዊ አመራሮቹ ከፍተኛ ቁጥር ባለውና ከዙ 23 ጀምሮ እስከ ዲሽቃ መሳሪያ በታጠቀ ሰራዊት ታጅበውም ከፋኖ ጥቃት ባለመትረፋቸው የአህያ ባል ከጅብ አያስጥልም በሚል የተተረቡ ሲሆን፣ በተጨማሪም የትኛውም ሰራዊትና ከባድ መሳሪያ ከፋኖ እንደማያድናቸው በግልጽ ያሳየ ነው ተብሏል። በማዕከላዊ ጎንደር መነሻቸው ከማክሰኝት ከተማ አድርገው ዙ 23 እና ዲሽቃ መሳሪያ በታጠቀ ከፍተኛ ቁጥር ባለው ሰራዊት ታጅበው ወደ አዘዞ ወታደራዊ ካምፕ ሲጓዙ የነበሩ ከፍተኛ ወታደራዊ አዛዦች ልዩ ስሙ ምንዝሮ ተብሎ በሚጠራው አካባቢ ላይ ከባድ የሆነ ደፈጣ ጥቃት እንደተፈጸመባቸው ከአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት መምሪያ ለማረጋገጥ ተችሏል። ይህን የተመለከቱ የአካባቢ ነዋሪዎች ወይ መድፍ ብላሽ፣ ወይ ድሮን ብላሽ፣ ወይ ሞተር ብላሽ፣ ወይ ታንክ ብላሽ፣ አፈር አስጋጠው ፋኖ በክላሽ በሚል ሲተርቡ አርፍደዋል። ደፈጣ ጥቃቱ የተፈጸመው በጳጉሜ 3 2017 ዓ.ም ማርፈጃውን ሲሆን እርምጃውን የወሰዱት በአፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር ስር የሚገኙ ፀያይሞቹ አናብስቶች የሚል ቅጽል ስም የተሰጣቸው የሻለቃ ዋሴ ተኩላ ብርጌድ አባላት መሆናቸው ታውቋል። በዚህ ደፈጣ ጥቃት ታጅበው ሲጓዙ በነበሩ ወታደራዊ አዛዦች ላይ የደረሰ ጉዳት ስለመኖሩ በግልጽ ባይታወቅም፣ ነገር ግን አዛዦቹን አጅበው ከነበሩ ወታደሮች መካከል በርካቶች ሙትና ቁስለኛ መደረጋቸውን እዙ በህዝብ ግንኙነት መምሪያው በኩል ባወጣው መረጃ ገልጿል። ወታደራዊ አመራሮቹ ከፍተኛ ቁጥር ባለውና ከዙ 23 ጀምሮ እስከ ዲሽቃ መሳሪያ በታጠቀ ሰራዊት ታጅበውም ከፋኖ ጥቃት ባለመትረፋቸው የአህያ ባል ከጅብ አያስጥልም በሚል የተተረቡ ሲሆን፣ በተጨማሪም የትኛውም ሰራዊትና ከባድ መሳሪያ ከፋኖ እንደማያድናቸው በግልጽ ያሳየ ነው ተብሏል። ውድ አድማጮቻችን፣ ለአሁን ያልናቸው አጫጭር ዜናዎች እነዚህን ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ለተጠናቀረው ዘገባ መቅደስ አድማሱ ነኝ ለታይም ሚዲያ ከአዲስ አበባ።